የጀመርነውን የስብከት ዘዴ ትምህርት እንቀጥላለን። ክፍል 2 ላይ ያለውን ተያያዥ ሀሳብ ነው የምንመለከተው። በዚህ ክፍለ ጊዜ ስለ ገላጭ ስብከት በስፋት እንመለከታለን። ገላጭ ስብከት ምንድን ነው? በገላጭ ስብከት ውስጥ አብሮ ተያይዘው ያሉ ነገሮች ምንድን ናቸው የሚለውን በስፋት የምንመለከትበት ጊዜ ይሆናል ማለት ነው። በባህሪው ገላጭ ስብከት ለየት ያለ ነው። አንዳንድ የሚይዛቸው ዋና ዋና ነገሮች አሉ። እነዚህን አብረን እንመለከታለን። እንግዲህ ገላጭ ስብከት በመጽሐፍ ቅዱስ ምንባብ ውስጥ ያሉ እውነቶችን በመግለጥ ከሕይወት ጋር የማዛመድ ዓላማን ያደረገ የስብከት አይነት ነው። በዚህ በገላጭ ስብከት ውስጥ የእግዚአብሔርን ቃል ኃይል ሰባኪዎች መግለጥ ይችላሉ። መጽሐፍ ቅዱሳዊ ትንታኔ በመስጠት የሕዝቡን መንፈሳዊ ሕይወት እንዲለወጥ የማድረግን ስራ ይሰራሉ ማለት ነው። እንግዲህ ገላጭ ሰባኪ መጽሐፍ ቅዱስ በእግዚአብሔር ሕዝብ ፊት የሚገልጥ፣ ልክ እንዲህ እንደያዝኩት የእግዚአብሔርን ቃል በሕዝብ ፊት የሚገልጥ፣ ነቢያት እንደዛ አድርገዋል። ኢየሱስ እንደዛ አድርገዋል። ዛሬም ቢሆን የእግዚአብሔርን ቃል በምንሰብክበት ጊዜ በግልጽ በጉባኤ ፊት የእግዚአብሔርን ፊት ቃል በመግለጥ ማብራራት፣ መተንተን፣ በአግባቡ መናገር፣ ከሕይወት ጋር እንዲዛመድ ማድረግ የገላጭ ስብከት ባህሪ ነው። እንግዲህ ሰባኪው ከእግዚአብሔር ቃል የሚበልጥ ቃል ስለሌለ እኔ የምሰብከው የእግዚአብሔርን ቃል ነው ብሎ ነው የሚቆመው ማለት ነው። አንዳንድ ጊዜ በጣም የተሳሳቱ ንግግሮችን መድረክ ላይ እንሰማለን። አንዳንድ ሰዎች ከዛ ከጥቁሩ መጽሐፍ ወይንስ ከላይ የወረደ ብሎ ይናገራል። ይህ በጣም ልንታረም የሚገባ ነገር ነው። ምናልባት ከላይ የወረደ ብሎ በጣም ምናልባት አሁን በስም እያንዳንዱን መጥቀስ ባያስፈልግም በጣም ብዙ ችግር ውስጥ የገቡ፣ ብዙ ስህተት ውስጥ የገቡ ሰዎች ወይም የሃይማኖት ክፍሎች እንዳሉ እናውቃለን። መጽሐፍ ቅዱሳችን በጣም ግልጽ በሆነ መንገድ እግዚአብሔር እንደኛው አይነት ሰዎችን በዘመኑ የነበራቸውን ቋንቋ፣ በዘመኑ የነበራቸውን ባህል በመጠቀም የነሱን ቋንቋና ባህል መንገድ በማድረግ ወደኛ እንዲመጣ እንዲጻፍ አድርጓል እንጂ ከላይ ዱብ ብሎ የወረደ ወይም በልዩ ሁኔታ የሚገለጥ ነገር የለም። ይሄ መታረምና መስተካከል የሚገባ ነገር ነው። ስለዚህ በዚህ ክፍል ውስጥ በተለይ የምናያቸው በጣም ትልልቅ ነገሮች ይኖራሉ። ስለዚህ የገላጭ ስብከት ሰባኪ ተግባሩ በእግዚአብሔር ፊት ብርቱ የሆነ የጸሎት ጊዜ በመውሰድ የሚሰብከውን የእግዚአብሔርን ቃል ክፍል ይመርጣል። የክፍሉን ዋና ዋና ሀሳቦች ፍሰት በአግባቡ ይይዛል። ይሄ ክፍል ምንድን ነው ለማለት የፈለገው የሚለውን የሀሳብ ፍሰት በአግባቡ ከፋፍሎ ይይዛቸዋል ማለት ነው። የመልእክቱን እንድምታ ያብራራል። ደግሞ ድርጊቱን በወሳኝ የመጽሐፍ ቅዱስ ክፍሎች ውስጥ ያለውን በአግባቡ ይረዳል። በቂ ግንዛቤ በመያዝ በቂ ዝግጅት በማድረግ ለስብከት ራሱን ያዘጋጃል ማለት ነው። እንግዲህ የክፍሉን መርሆች በትክክል እንዲጨበጥና አውደ ምንባቡ ትክክለኛ ፍሰት እንዲኖረው ቸል ሊባል የሚገባ ነገር ስላልሆነ ገላጭ ሰባኪ እነዚህ ነገሮችን በቂ ጊዜ በመውሰድ በአግባብ ዝግጅት ያደርጋል ማለት ነው። እነዚህ ስራዎችን ይሰራቸዋል ማለት ነው። ገላጭ ስብከት ውቅሩና ፍሰቱ ከመጽሐፍ ቅዱስ አውድ ጋር በአግባብ የተያዘ ሊሆን ይገባል። ወይም በመጽሐፍ ቅዱስ ውስጥ ባለው አውድ ውስጥ ሆኖ የሚመሰረት ሊሆን ይገባል።
ስለዚህ የምንባቡን አድማስ በሚገባው በማስፋት ከፊትና ከኋላ ያሉትን ሙሉ ታሪኮች ወይም ሙሉ ሀሳብ በበቂ ሁኔታ በማየት ሊያብራራ ይገባል ማለት ነው። ስለዚህ የቃሉ ደራሲ የሆነው መንፈስ ቅዱስ ተአማኒ የሆነውን መልእክት ለሕዝብ እንዲተላለፍ ለማድረግ ይሄ ሰባኪ ያ ያያቸውን ነገሮች በደንብ እያንዳንዱን ክፍል ፈልቅቆ ተገቢ የሆኑ ጠቃሚ መርሆችን ከዚህ ከእግዚአብሔር ቃል ውስጥ ማውጣት መቻል ይገባዋል ማለት ነው። በጣም ትልልቅ ስራ ነው የሚሰራው። ትልቅ ኃላፊነት ነው የሚሆነው። ገላጭ ሰባኪዎች ይህንን ማድረግ ይገባቸዋል። እንግዲህ ይህንን በምንልበት ጊዜ አንድ ማሰብ የሚገባን ነገር አለ። መጽሐፍ ቅዱሳችን ከሚያስታውሰው ነገር አንዱ በተለይ በመሳፍንት ዘመን ላይ ስንመለከት ከኢያሱ መሪነት በኋላ ባለው ክፍለ ጊዜ እስራኤል ሙሉ በሙሉ ከእግዚአብሔር ሐሳብና ፈቃድ የወጣችበት ጊዜ እንደነበረ መጽሐፍ ቅዱስ ይናገራል። መሳፍንት 21:25 ላይ እግዚአብሔር ቃል ምንድን ነው የሚለው? በዛን ጊዜ ንጉሥ አልነበረም ይላል። የእግዚአብሔር ቃል የማይገለጥበት ጊዜ ነበረ። ነቢያት ያልነበሩበት ጊዜ ነበረ። ስለሆነ ሰዎች ደስ ያላቸውን ነገር የሚያደርጉበት ጊዜ ነበረ ማለት ነው። የሚወቅሳቸው አልነበረም፣ የሚመክራቸው አልነበረም፣ የሚያስተምራቸው አልነበረም። ያ አይነት ሕይወት የሚያሳልፉበት ጊዜ ነው። ምናልባት የእኛ ዘመንስ ምን ይመስላል ብለን ስናስብ ደግሞ የእኛ ዘመን ሌላ መልክ ያለው ነው። አሁን ባለንበት ዘመን ሰዎች እኔ የራሴ እውነት አለኝ፣ የራሴ እይታ አለኝ፣ እውነት አንጻራዊ ነው፣ አንተ የምትለው እውነት ለእኔ እውነት ሊሆን አይችልም ብለው ሰዎች በሚያስቡበት ዘመን ውስጥ ነው ያለነው። ስለዚህ አንድ የገላጭ ስብከት የሚሰብክ ሰባኪ የእግዚአብሔርን ቃል በአግባቡ በማጥናት፣ በበቂ ሁኔታ ራሱን በማዘጋጀት እውነት አለ፣ እውነት ተጨባጭ ነው፣ ያንን እውነት ደግሞ ልነግርህ እችላለሁ፣ ይሄ እውነት ያለው በእግዚአብሔር ቃል ውስጥ ነው በማለት ይህንን እየሳተ ያለውን ወይም ከትክክለኛ መስመር እየወጣ ያለውን ትውልድ ሊመልስ የሚችል፣ ሊታደግ የሚችል ሰው ነው ማለት ነው ገላጭ ሰባኪ። ስለዚህ ይሄ ሰው በበቂ ሁኔታ ራሱን ማዘጋጀት፣ ራሱን መስጠት፣ መታጠቅ ይገባዋል ማለት ነው። ያንን ማድረግ እጅግ በጣም አስፈላጊ ነው። ሰዎች ልባቸው በተለያየ ነገር የደነደነ ነው፣ በክፋት የተሞላ ነው። አንዳንዱ ሰው የእግዚአብሔርን ቃል ለመስማት ዝግጁ አይደለም። እንዲያውም በአጸፌታው ቃሉን ለመናገር የተዘጋጁ ሰዎችን ወይም ያሰቡ ሰዎችን ለማጥቃት፣ ለመግደል፣ አደጋ ለማድረስ በጣም ከፍተኛ የሆነ ዝግጅት የሚዘጋጁ ሰዎች አሉ። ይህንን ሳስብ የጆናታን ኤድዋርድ ታሪክ ትዝ ይለኛል። ይህ ሰው ከእንግሊዝ ምድር በደሴቶች ወደ ተከበቡበት አንድ ጠረፋማ አካባቢ ሄዶ ለማገልገል እግዚአብሔር ጥሪ ሰጥቶት የነበረ ሰው ነው እና ይህ ሰው ለዚህ አገልግሎት ራሱን በሚያዘጋጅበት ጊዜ እሱ ለመሄድ ያሰበበት ቦታ በጣም አደገኛ የሆነ ቦታ ነው። ይህንን የሚያውቁ ሰዎች ብዙ መክረዋል። እንደውም ሌሎች ሚስዮናውያን የእግዚአብሔርን ስራ እየሰሩ የነበሩ ሰዎች መክረውታል። አትሂድ፣ በዛ ቦታ ያሉ ሰዎች የሰውን ስጋ የሚበሉ፣ የሚገሉ በጣም አስቸጋሪ ሰዎች ስለሆኑ ወደዛ ቦታ መሄድ የለብህም፣ ትሞታለህ፣ ይገሉሃል፣ አገልግሎቴን በተገቢ ሁኔታ መቀጠል አትችልም ብለው ነበር። ያ ብቻ አይደለም። ይሄ ጥሪ ለሱ ከመድረሱ በፊት ይህ ሰው እሱ በሚኖርበት ከተማ ላይ በጣም ጥሩ አገልግሎት እያገለገለ የነበረ ሰው ነው። በአንድ ከተማ ላይ መጋቢ ሆኖ ያገለግል ነበረ እና ቤተክርስቲያኒቱ በጣም ከፍተኛ የሆነ እድገትና ለውጥ ታሳይ ነበር፣ ፍሬ እያፈራ ነበር። ይህንን አገልግሎት ጥሎ ነው ለመሄድ አስቦ የነበረው እና እንደውም አንዳንዶቹ ስህተት ነው እየሰራ ያለው፣ ይህንን ማድረግ እዚህ ያለውን አገልግሎት መበደል ነው ሊሆን የሚችለው ወይም የአገልግሎት ልፋቴን ችግር ውስጥ መክተት ነው የሚሆነው እና ባታደርገው ጥሩ ነው ብሎ ሞግተውታል። ይህንን ሀሳብ ካነሱት አንዱ ሰው እድሜ ጠገብ የነበረ ሰው ነውና ጆናታን ኤድዋርድ ምን ብሎ ተናገረ? Okay፣ አሁን አንተ እድሜ በጣም ትልቅ ሰው ነህ። ምናልባትም ከተወሰነ ጊዜ በኋላ ልትሞት ትችላለህ። ስትሞት ደግሞ ስጋህ በትል ይበላል፣ ይበሰብሳል። እኔ ደግሞ ወደዛ ቦታ ብሄድ ቅድም እንደምትሉት በእነዚህ ሰዎች ልበላ እችላለሁ። አንድ ግን መታሰብ ያለበት ሞቶ በትል መበላት መበስበስና በሰው ተበልቶ መሞት ሁለቱም አንድ ነው፣ ሞት ነው የሚሆነው። ስለዚህ ይህንን ጥሪዬን መተው አልችልም። እግዚአብሔር ተናግሮኛል፣ እሄዳለሁ። የእግዚአብሔር ቃል ደግሞ የመለወጥ አቅም አለው። እግዚአብሔር ተናግሮኛል አለና ለመሄድ ወሰነ። ወደዛ ቦታ ሄደ። በእርግጥ አገልግሎቱን ሲጀምር አገልግሎቱ ቀላል አልሆነም። በጣም ብዙ challenge ኦችን ማየት ችለዋል። የቤተሰብ ሞት፣ ብዙ አደጋዎች፣ ብዙ ብዙ በጣም በርካታ የሆኑ ችግሮች በሕይወቱ ገጥመዋል። ነገር ግን በጣም የሚያስደንቀው ነገር ከዓመታት በኋላ በደሴቲቱ የሚኖሩ ሰዎች ሙሉ በሙሉ ማለት እስከሚቻል ድረስ ወደ ጌታ እንደመጡ፣ ብዙዎች አማኞች እንደሆኑ ታሪኩ ይናገራል። እንግዲህ ይህንን ስንመለከት አንድ ማሰብ የሚገባን ትልቁ ነገር ምንድን ነው? የእግዚአብሔርን ስራ ለመስራት የተጠሩ ሰዎች መልእክተኛ የመሆን፣ ምልክት የመሆን ነገር እንጂ ለውጡን የሚያመጡ እነሱ አይደሉም። ጨለማ በተከበበበት ምድር ሊሆን ይችላል። ልቡ ደንዳና የሆነ ሕዝብ ሊሆን ይችላል። በተለያየ ርኩሰትና አመፃ የተሞላ አይነት ትውልድ ሊሆን ይችላል። ነገር ግን ሰባኪ እግዚአብሔር የሰጠውን መልእክት በእምነትና በድፍረት ለመስበክ ራሱን ቢያዘጋጅ እግዚአብሔር በሕይወቱ ትልቅ ስራ ሊሰራ እንደሚችል የጆናታን ኤድዋርድ የሕይወት ታሪክ በጣም ትልቅ ትምህርትና ምሳሌ ሊሆነን ይችላል። ጳውሎስ በተሰሎንቄ ሰዎች የነበረውን የአገልግሎት ሁኔታ ወደ ኋላ መለስ ብሎ ያስታውሳል። እግዚአብሔር እንዴት አይነት ስራ በዛ ቦታ ላይ እንደሰራ የሚያነሳቸው በጣም በርካታ ነገሮች አሉ። ቅድምም የተወሰነ ክፍል ለማንሳት ሞክሬያለሁ። በተለይ በተሰሎንቄ መጽሐፍ ላይ ምዕራፍ 2 ቁጥር 13 ላይ ጳውሎስ የሚናገረው ነገር አለ። የእግዚአብሔርን ቃል በዛ ቦታ ላይ በሚሰብክበት ጊዜ ሰዎች ይህንን የእግዚአብሔርን ቃል በእርግጥም ቃሉ የእግዚአብሔር ነው ብሎ ማመን ችለው ነበር እና እግዚአብሔር ትልቅ ለውጥ አምጥቶ ነበር። አንድ ጊዜ አውገስቲን የተባለው የእግዚአብሔር ሰው አንድ ነገር ብሏል። መጽሐፍ ቅዱስ ሲናገር እግዚአብሔር ይናገራል ማለት ነው ብሎ ነው ይሄ ሰው የተናገረው እና ቃሉ የሱ ስለሆነ አንድ የገላጭ ስብከት ሰባኪ የእግዚአብሔርን ቃል አውጥቶ በሚናገርበት ጊዜ፣ በሚሰብክበት ጊዜ የእግዚአብሔር ቃል ተናገረ ማለት እግዚአብሔር ተናገረ ማለት ነው። ስለዚህ አውገስጢን መጽሐፍ ቅዱስ ሲናገር እግዚአብሔር ይናገራል በማለት ይህን ሀሳብ ሲያነሳ እንመለከታለን። ማርቲን ሉተር ደግሞ አንድ ነገር ይላል። ቤተክርስቲያን የእግዚአብሔር አፍ እንድትሆን፣ እግዚአብሔር ይህንን የስብከትን ስራ እንድትሰራ እንደመረጣት ይናገራል። ቤተክርስቲያን የእግዚአብሔር አፍ ናት። አፍ የምትሆነው ቃሉን በመስበክ ነው፣ ቃሉን በመናገር ነው። ስለዚህ ገላጭ ስብከት የእግዚአብሔርን ትክክለኛ የቃሉን ፍቺ ለማግኘትና ለማስተላለፍ የሚሰራ ስራ እንደሆነ ይህንን ማየት ይቻላል። እንግዲህ እነዚህ ገላጭ ሰባኪዎች የእግዚአብሔርን ቃል በቂ ጊዜ በመውሰድ ራሳቸውን በማዘጋጀት የሚናገሩ ናቸው። በተለይ የፕሮቴስታንት ተሐድሶ መሪዎች የሚሉት ነገር አለ። በቃሉ በኩልና በቃሉ ውስጥ ብቻ የሚል ሀሳብ አላቸው። ይሄ በሚሆንበት ጊዜ እግዚአብሔር በዚህ ቃል ውስጥ በመንፈስ ቅዱስ አማካኝነት በሰዎች ሕይወት ትልቅ ለውጥ ያመጣል። የእግዚአብሔር መንፈስ ሰዎችን መውቀስ ይችላል። ሰዎችን ማጽናናት ይችላል። ሰዎችን ማበረታታት ይችላል።
በሰዎች ሕይወት ኃይልን መጨመር ይችላል ማለት ነው። ስለዚህ ቃሉ የእግዚአብሔርን መልእክት የምናስተላልፍበት መንገድ ነው። ቃሉን ደግሞ መንፈስ ቅዱስ በሰዎች ውስጥ ቅድም እንዳነሳሁት በመውቀስ ሊሆን ይችላል፣ በማጽናናት ሊሆን ይችላል፣ በማበረታታት ሊሆን ይችላል፣ አቅጣጫ በማሳየት ሊሆን ይችላል። የሰዎች ሕይወት ከእግዚአብሔር ሀሳብ ጋር እንዲስማማ የማድረግ ትልቅ ኃይል አለው። ያ ብቻ አይደለም። መንፈስ ቅዱስ የሰዎችን መንፈሳዊ ሕይወት የማሞቅ፣ የማጋል፣ ከእግዚአብሔር ሀሳብ ጋር እንዲጣጣም የማድረግ ትልቅ አቅም አለው ማለት ነው። አንድ ምሳሌ ማንሳት እንችላለን። የማብራት አምፖል በተፈጥሮው ጨለማን የሚያጠፋ ወይም በጨለማ ውስጥ ፏ ያለ ትልቅ ብርሃን እንዲወጣ የማድረግ አቅም አለው። የሚገርመው ይህንን ብርሃን ከመስጠት ጋር አብሮ ሙቀትንም ጭምር ይሰጣል። ይሄ በጣም የሚያስደንቅ ነገር ነው። በእርግጥ በዛሬ ዘመን የዚህ ባለሙያ የሆኑ ሰዎች ኃይል አለቦታ እንዳይባክን፣ ብርሃንና ሙቀት በአንድ ላይ ሁለቱም እንዳይወጡ የማድረግን ስራ ለመስራት ሞክረዋል። ነገር ግን ትልቁ ሀሳብ እዚህ ውስጥ እንድንመለከት የሚያስፈልገው ይሄ ብርሃን ብርሃን ብቻ ሳይሆን ብርሃን ከሙቀት ጋር አብሮ ሁለቱ ነገሮች አንድ ላይ ተያይዘው ሲቀርቡ እንመለከታለን። ወደ እግዚአብሔር ቃል በምንመጣበት ጊዜ የእግዚአብሔር ቃል በሰዎች ውስጥ ብርሃን ማብራት ብቻ አይደለም፣ ሙቀትንም ጭምር ተስፋ የቆረጠ ሕይወት እንዲነቃቃ፣ እንዲበረታታ፣ አቅም እንዲኖረው የማድረግን ስራ መስራት ይችላል ማለት ነው። ስለዚህ መንፈስ ቅዱስ በእንደዚህ አይነት መልክ የእግዚአብሔርን ቃል በመጠቀም በሰዎች ሕይወት ውስጥ እንደዚህ አይነት ትልልቅ ስራዎችን ይሰራል ማለት ነው። ይህንን በማድረግ ቅድም በመጀመሪያው ትምህርት ላይ እንደተመለከትነው የእግዚአብሔር ቃል በሰዎች ሕይወት ውስጥ በመሆን እንደሚመረምር፣ ቅልጥምን ሁሉ እንደሚወጋ ይናገራልና መንፈስ ቅዱስ ያንን ቃል በመጠቀም በሰዎች ውስጥ ተሰውሮ ያለውን ኃጢአት፣ ክፋት፣ አመፃ፣ ተንኮል፣ ምቀኝነት፣ ሌሎችም አይነት ነገሮችን እንዲነቀል፣ እንዲወገድ በማድረግ የሰዎች ሕይወት እንዲበራ የማድረግ አቅም አለው ማለት ነው። እንግዲህ እግዚአብሔር ኃይሉን ለማሳየት በእንደዚህ አይነት መልክ ይሰራል ማለት ነው። ጳውሎስ አንድ ነገር ይናገራል። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ይህንን ክፍል ባነበው ጥሩ ነው። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይልና በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። በተለይ የምፈልገው ቁጥር 7 ላይ ያለውን ነገር ነው። የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ አይደለም ይልና እግዚአብሔር በጣም በሚገርም ሁኔታ ይሄ ኃይል ያለውን ነገር፣ አቅም ያለውን ነገር ተሰባሪ በሆነ በሸክላ ዕቃ ውስጥ፣ በደካማው ሰው ውስጥ እግዚአብሔር አኖረ ይላል። እዚህ ጋር እንግዲህ ሰባኪያን ማሰብ የሚገባቸው ትልቁ ነገር እኔ ሟች ነኝ፣ እኔ ደካማ ነኝ፣ እኔ ልፈራ እችላለሁ፣ እኔ ተስፋ ልቆርጥ እችላለሁ፣ እኔ ግራ ልጋባ እችላለሁ፣ እኔ ምን እንደሚሆን ላላውቅ እችላለሁ። ነገር ግን በእኔ ውስጥ የተቀመጠው የእግዚአብሔር ቃል፣ በእኔ ውስጥ ያለው የእግዚአብሔር መንፈስ አስደናቂና አነጋጋሪ የሆነ ነገር ለመስራት ይችላል የሚለውን እንዲያስቡ ያደርጋቸዋል። እርሱ ሊልቅ እኛ ልናንስ ይገባል። ይህንን ስናስብ የሰው ልጅ ታምራትን ማድረግ አይችልም፣ እግዚአብሔር ግን ታምራትን ማድረግ ይችላል። ጳውሎስ በዚህ ቦታ ላይ ተሰባሪ ሸክላ ብሎ ነው የሚናገረው። በተሰባሪ ሸክላ ውስጥ ብረትን የሚያቀልጥ፣ ደንዳና ልብ የሚወቅስ፣ የሚያፈርስ፣ ታምራትን ማድረግ የሚችል ብርቱ የሆነ የእግዚአብሔርን ኃይል ያለበትን ቃል እግዚአብሔር እንዳስቀመጠ የእግዚአብሔር ቃል ይናገራል። ስለዚህ ሰባኪዎች ይህንን በሚገባ ሊገነዘቡ ይገባል። የቃሉ ደራሲ የሆነው መንፈስ ቅዱስ ቃሉን በሚሰሙ ሰዎች ውስጥ ቃሉን የማቀጣጠልን ስራ ይሰራል ማለት ነው። ለሰባኪውም ለአድማጩም ደግሞ የቃሉን ፍቺ ያበራል። መንፈስ ቅዱስ ሁለት ስራዎችን ነው የሚሰራው ከዚህ ከእግዚአብሔር ቃል ጋር ተያይዘው። የእግዚአብሔር ቃል እንዲጻፍ የመራው እሱ ነው። ጴጥሮስ እንደሚናገረው ቅዱሳን ሰዎች በመንፈስ ተመርተው ተናገሩ ነው። የሚደንቀው ነገር ያን ስራ ብቻ አይደለም የሰራው፣ ቃሉን የመግለጥንም ስራ ደግሞ የቃሉን ፍቺ የማብራትንም ስራ አሁንም ይሰራል ማለት ነው። ስለዚህ የመንፈስ ቅዱስ ድርሻ በዚህ በእግዚአብሔር ቃል ስብከት ውስጥ በጣም ትልቅ እንደሆነ ማሰብ ያስፈልጋል ማለት ነው። ስለዚህ ሰባኪያን በእግዚአብሔር ተደግፎ ወይም በእግዚአብሔር ታምኖ እግዚአብሔር ለዚህ ታላቅ አገልግሎት የጠራቸውን ጥሪ በተገቢ ሁኔታ ለመወጣት ራሳቸውን መስጠት፣ በእግዚአብሔር መታመን፣ እኔ አልችልም አንተ ትችላለህ ብለው ሊቆሙና ሊሰማሩ ይገባል ማለት ነው። ከዚህ ጋር አያይዘን አንድ ነገር እንመለከታለን። ሰባኪ እና የሰባኪ ሕይወት። ሰባኪዎች በእግዚአብሔር ፊት በሚቆሙበት ጊዜ እግዚአብሔር አንደበታቸውን ይጠቀማል። በድካማቸው ውስጥ አልፎ ሊሰራ ይችላል። ነገር ግን አንድ በእነሱ ውስጥ የሚጠበቅ quality አለ። በተለይ ይህንን ነገር አብረን እንመለከታለን። አንድ ታዋቂ የሆነ አሜሪካዊ ሰባኪ ጆን ሾው የሚባል ሰው እንደዚህ ብሎ ሀሳብ ያነሳል። እግዚአብሔር በማንኛውም አይነት ሰው ሊሰራ ይችላል ነው ይሄ ሰው። ነገር ግን አንድ ነገር ይላል። በፍቅር ኃይል የተሰበከ፣ በኑሮ የተገለጠ፣ በቅድስናና በጥንቃቄ የተከናወነን ስብከት ያህል ልብን መንካት የሚችል ስብከት የለም። አንድ ነገር ሰባኪዎች ልናስብ ይገባል። እርግጥ ነው እግዚአብሔር የእኛን ድካም እያወቀ ነው የጠራው። ተሰባሪ ተሰባሪ ሸክላዎች ነን። ነገር ግን እግዚአብሔር አንድ ነገር ከኛ ይፈልጋል። ሕይወታችን ለሱ የተሰጠ የተቀመመ ጨው ሊሆን ይገባል። ቅዱሱን የእግዚአብሔርን ቃል የሚሸከም በኑሮ የተመሰከረለት ሕይወት መኖር አስፈላጊ ነው። ስለዚህ ይህ ሰው ምንድን ነው የሚለው? ስብከት በፍቅር የተቀመመ ከሆነ፣ በጤናማ ሕይወት የተቀረጸ ከሆነ፣ በጥንቃቄና በቅድስና የተሰበከ ከሆነ እንደዚህ አይነቱን ስብከት የሚመስል የሰውን ልብ የሚነካ ስብከት የለም ነው። Of course በጣም አምናለሁ። ይሄ ተገቢና ትክክለኛ ነገር ነው። ቀጥሎም ይህን ሀሳብ የሚያጠናክሩ የተለያዩ ሀሳቦችን አብረን እንመለከታለን። ስለዚህ ይህ ሰው ጨምሮ አንድ ነገር ያነሳል። እሳቱን ለማቀጣጠል እሳቱን ማምጣት ያስፈልጋል ብሎ ነው የሚናገር። እሳት የሚቀጣጠለው ሲኖር ነው። ያ እሳት በሰባኪው ሕይወት ውስጥ ሊኖር ይገባል ማለት ነው። ስለዚህ ያንን እሳት ማቀጣጠል ያስፈልጋል ብሎ ነው የሚያነሳው። እንግዲህ ምንም እንኳን በቃሉ ውስጥ ያለው ኃይል በእኛ ድካም ውስጥ አልፎ እግዚአብሔር ቢሰራ የሰባኪው ሕይወት በስብከት መንገዱ ላይ በአድማጮቹ ሕይወት ላይ እንቅፋት እንዳይሆን ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለሆነም ሰባኪው መስበክና የሰበከውን መኖር ይጠበቅበታል ማለት ነው። እግዚአብሔር በሰባኪዎች ሕይወት ይህንን ይጠብቃል። መስበክ፣ መኖር፣ ይሄ ልነጣጠል የማይገባ ነገር ነው። አንድ ጊዜ አንድ ሰው እንደ ቀልድ የተናገረው ነገር አስታውሳለሁ እና በደርግ ዘመን ወጣቶች በገፍ እየተመለመሉ ወደ ጦር ሜዳ ይሄዳሉ እና ካድሬዎች ምልመላውን ሲያደርጉ አንዳንዶቹ በጣም እየፎከሩ ነው የሚናገሩ። ለእናት ሀገር እንደዚህ መሆን አለ፣ እኛ እያለን እንዴት ሀገር ይደፈራል፣ እናንተ እያላችሁ እንዴት እንደዚህ ይሆናል እያሉ ብዙዎችን ይቀሰቅሱ ነበር እና ብዙዎች በዚህ ጉዳይ ልባቸው ተነክቶ ለእናት ሀገራቸው ይሄዳሉ እና አንዱ እንደዚህ ብሎ ጠየቀ።
ለመሆኑ እናንተሳ ትሄዳላችሁ ወይ ተብሎ ሲጠየቅ አይ እኛ እንቀሰቅሳለን እንጂ አንሄድም ብሎ መልሷል። ምናልባት እንግዲህ ይህንን ስናስብ ሰባኪዎች የሌላውን ሰው ሕይወት የማነቃቃት ወይም የሌላው ሰው ሕይወት እንዲሰራ የማድረግ ስራ ብቻ ሳይሆን የእኛ ሕይወት ራሱ ሊሰራ ይገባል ማለት ነው። ምናልባት ይሄ ሰው እንዳለው ሌሎችን መቀስቀስ ወይም የሌሎችን ውስጥ መኮርኮር ሳይሆን የኛ ውስጥ ራሱ በምንሰብከው ቃል የተነካ፣ የቀለጠ፣ የበሰለ፣ የተቀመመ ሊሆን ይገባል ማለት ነው። ስለዚህ ጥንቃቄ የጎደለው አነጋገር፣ ያልተቃኘ ሕይወት ምናልባት በሰዎች ሕይወት ወይም በአድማጩ ሕይወት ላይ እንቅፋትን ሊፈጥር፣ ያ የተቀደሰው የእግዚአብሔር ቃል ወደ ልባቸው እንዳይገባ ሊከለክል እንደሚችል ማሰብ ጥሩ ነው። እብን እንኳን እኛ ምግብ ሲቀርብልን ምግቡ የቀረበበት ዕቃ ምን አይነት ዕቃ ነው? ትዝ ይለኛል ገጠር ላይ አገልግሎት አገልጋዮች ሄደው ሲያገለግሉ ያው የገጠሩ ማህበረሰብ ባለው ነገር ነው የሚያገለግለው። ምናልባት እኛውን ከተማ ላይ የምንጠቀመው አይነት የተለያዩ በጣም የሚያምሩ የማብሰያ እቃዎች ላይኖሩት ይችላል። የምግብ ማቅረቢያ እቃ ላይኖረው ይችላል። ምናልባት እያንዳንዱን እቃ አገልግሎትም ሰዎች ላያውቁ ይችላል። ለምሳሌ ከተማ ላይ ሰዎች ሽንት መሽኛ አድርጎ የሚጠቀሙትን ፖፖ ሰዎች ምግብ ማቅረቢያ አድርጎ ሊያቀርቡ ይችላል። በጣም ጣፋጭ ምግብ ሊሆን ይችላል። ምናልባት አይብ ሊሆን ይችላል፣ ዶሮ ወጥ ሊሆን ይችላል፣ ክትፎ ሊሆን ይችላል። ነገር ግን የቀረበበት ዕቃ በእኛ አእምሮ ውስጥ የዕቃው ስዕል ጥሩ ስላልሆነ ምናልባት ያንን ምግብ በደስታ ለመብላት ልንቸገር እንችላለን። የእኛ ሕይወት አንዳንድ ጊዜ መድረክ ላይ ቆመን ስንናገር አድማጮቻችን የእኛን ንግግር ብቻ ሳይሆን ሕይወታችንንም እንደሚያየው ማሰቡ ጥሩ ነው። በጥንቱ የአነጋገር ክህሎት አሳማኝ መልእክቶች የሚዋቀሩበት ሶስት መሰረታዊ ነገሮች እንዳሉ የጥንት ፈላስፋዎች እነዚህ ነገሮች ያነሳሉ። በተለይ ሶስት ዋና ዋና ነገሮችን ነው የሚያነሱት። አንደኛው ሎጎስ የተባለው አንዱ የንግግር ማቅረቢያ ክህሎት ወይም ንግግሩ ጥሩ ነው፣ ትክክል ነው፣ ተገቢ ነው ተብሎ ከሚመዘንበት ነገር አንዱ እሱ ነው። ይሄ ሎጎስ የተባለው የአንድ መልእክት የንግግር ይዘቱን ሊያመለክት ጥበብን፣ አመክንዮአዊነትን የሚያካትት ነገር ነው። በዚህ መልክ ነው ሰዎች ንግግር ሲደረግ በዛ መንገድ ይመዝኑታል እና ይሄ ነገር ሎጎስ ይባላል። ሁለተኛው ፓቶስ ተብሎ የሚጠራው ይሄ ደግሞ በባህሪው የመልእክቱ ስሜት ነኪ የመሆን ማለት ስሜትን የሚነካ ገጽታ እንዳለው የሚመረምሩበት፣ የሰባኪውን የውስጥ ርኅራሄ አድማጩ የሚያይበት፣ ግለትን፣ ስሜትን ከዚያም አሻግሮ ደግሞ የአድማጮችን ልምድ ያካተተ አይነት ንግግር ማለት የሚመጥን አይነት ንግግር መሆኑን ሰዎች የሚመዝኑበት ፓቶስ ተብሎ የሚጠራው እነዚህ የዘመኑ ፈላስፋዎች ጥሩ ንግግሮችን የሚመዝኑባቸው መንገዶች ውስጥ አንዱ ነው። ሶስተኛው ኤቶስ ተብሎ የሚጠራው ነው። ይሄ ደግሞ ለአድማጮች ሁለንተናዊ ደህንነት ግድ የሚለው መሆኑን በሚገልጥ መንገድ የሚመዘነውን የተናጋሪውን ባህሪ የሚያሳይ ወይም የሚመዝን ክህሎት ነው። እንግዲህ እዚህ ጋር ቆመን አንድ ነገር ማሰብ አለብን። ንግግር በምናደርግበት ጊዜ ወይም ስብከት በምንሰብክበት ጊዜ መስበካችን ብቻ ሳይሆን የሰበክንበት መንገድ ወይም ስብከቱን ይዘን የቀረብንበት መንገድ ሁሉ የሚታይና የሚመዘን እንደሆነ ማየት ይቻላል። በተለይ አርስጣጢለስ የተባለው ሰው እነዚህ ያነሳበት ጊዜ ብዙ ነገሮችን ግንዛቤ ውስጥ በማስገባት ያያል። ከዛ ውስጥ በተለይ ይሄ ኤቶስ የተባለው ነገር ከሁሉም በላይ ደግሞ በጣም ትልቅ ቦታ የሚሰጠው እንደሆነ ይናገራል። ምክንያቱም ይህ ነገር ባህሪ፣ ሰውየው ውስጥ ያለውን ነገር የሚያሳይ ስለሆነ ትልቅ ቦታ ያለው እንደሆነ ይሄ ሰው ያነሳል። ስለዚህ ሰባኪያን በስብከታቸው እውነተኛ የሆነውን ስሜት ማስተላለፍ መቻል አለባቸው። ያለዚያ በአድማጮቹ ዘንድ ምናልባት መልእክታቸው ተገቢ የሆነ ምላሽ ላይኖረው ይችላል። ቅርብ ጊዜ ትዝ ይለኛል፣ አንድ ድራማ እያየሁ ነበረና በጣም የሚገርም ነገር ነው ያየሁት። ሰዎቹ እያወሩ ያሉት ባልና ሚስት ስለ መጸነሳቸው መደሰታቸውን ነው የሚያወሩት እና ደስ ብሎሻል አይደለ? አዎ ደስ አለ አይደለ? ይባባላሉ። ግን ፊታቸው ላይ ምንም አይነት የሚታይ ደስታ አልነበረም እና እየገረመኝ ነበረ እመለከት የነበረው። እና ስለዚህ ንግግራችን ከምናሳየው ነገር ጋር አብሮ የማይሄድ ከሆነ በጣም አስቸጋሪ ነው የሚሆነው። ምናልባት አንድ ጥሩ ምሳሌ ሊሆን ይችላል ብዬ አንድ ወቅት አንድ ጠንቋይ ቤት የሄደ ሰው ነበረ እና ሰውየው እንዲሄድ ምክንያት የሆነው ትዳሩ ላይ ችግር ነበረበት እና ትዳሩ ይበጠበጣል፣ በብዙ ችግር ውስጥ ነው እያለፈ ያለው፣ በበሽታ በተለያዩ ችግሮች ቤቱ እየታመሰ ነው ያለው እና በጣም ተቸገረ። ምንድን ነው ማድረግ ያለብኝ ብሎ አሰበና እንግዲህ አዋቂ አለ፣ መድኃኒት ሊሰጥ የሚችል ሰው አለ የሚለውን ነገር ሰማና ይህንን ሰው ለማማከር ወደዛ ቦታ ይሄዳል። ሄዶ አናገረው። ችግሩ ምን እንደሆነ ተናገረ። በኋላ ጠንቋዩ እንደዚህ አለ፣ ምንም ችግር የለውም፣ መፍትሄ ሊሆን የሚችል ችግርን የሚያቃልል ነገር እሰጥሃለሁ፣ ነገር ግን ይህን ያህል ትከፍለኛለህ አለውና ቀጠሮ ሰጠው። ሰውየው ደስ አለውና በቀጠሮ መሰረት መክፈል የሚገባውን ነገር ተዘጋጅቶ አመጣና ያንን የሚከፈለውን ነገር ሰጠው። ስለዚህ ጠንቋዩ መድኃኒት ይሆናል ብሎ ያሰበውን ነገር ጠቅልሎ በተሰፋ ወይም በታሰረ ነገር ይሰጠዋል እና ይህንን በአግባብ ያዘው፣ አንገት ላይ ወስደህ አንጠልጥል ብሎ ይመክረዋል። እሺ ብሎ ይወስዳል። ያ የተባለውን ነገር ረዥም ጊዜ ለውጥ እስኪታይ ድረስ ጠበቀ። በጣም የሚገርመው ነገር ለውጡን ቢጠብቅም ምንም ያሰበው ለውጥ ሊመጣ አልቻለም። በኋላ አንድ ነገር አሰበ። ለመሆኑ ምን አይነት መድኃኒት ብሰጠኝ ነው እስካሁን ድረስ ለውጥ ማየት ያልቻልኩት አለና የተሰጠውን መድኃኒት የተባለውን ነገር የተጠቀለለውን የታሰረውን ፈታውና ሲያነበው እንደዚህ የሚል ነገር አለ። ትዳሬ ቢፈርስ ባይፈርስ እኔ ምን ቸገረኝ የሚል ጽሑፍ ነው የተጻፈው። እና በጣም የሚደንቅ ነገር ነው። በጣም ተናደደ። በከፈለው ገንዘብም በጣም ተቆጨ። እየተናደደ ወደ ቤቱ ተመለሰ። ማለት ያንን ነገር እንደተሸወደ ገባ። እንግዲህ አንድ ነገር እዚህ ጋር ቆም ብለን ማሰብ አለብን። ሰባኪዎች በምንሰብክበት ጊዜ ለምንሰብከው መንጋ ወይም ጉባኤ ልባችን የሚራራ መሆን አለበት። የምንናገረው ቃል፣ የምናካፍለው ሀሳብ የርኅራኄ መልእክት፣ በእርግጥም ለውጥን ፈልገን አምጠን ከእግዚአብሔር መልእክት ተቀብለን የእነዚህን ሰዎች ሕይወት ግንባታ ፈልገን ለእግዚአብሔር ክብር እንዲቆሙ በቅንነት ላይ የተመሰረተ መልእክት ሊሆን ይገባል። ያ ካልሆነ አድማጮቻችን መልእክታችንን ብቻ ሳይሆን መልእክታችን የተላለፈበትን መንገድ፣ ሕይወታችንን፣ ብዙ ነገሮቻችንን ጭምር አብሮ ስለሚመለከቱ ከፍተኛ የሆነ ጥንቃቄ ማድረግ ይገባናል ማለት ነው። ያንን ካላደረግን በጣም ልንቸገር እንደምንችል ማሰብ ጥሩ ነው ሊሆን የሚችለው። ስለዚህ በተለይ ኤቶስ የተባለው ንግግር የሚመረመርበት ባህሪ በጣም ወሳኝነት ያለው ትልቅ ነገር ነው ማለት ነው። ስለዚህ ይህንን ማሰብ በጣም ጥሩ ነገር ሊሆን ይችላል።
ምናልባትም በራሴ ሕይወት የገጠመውን አንድ ትዝታ ባስታውስ ጥሩ ነው። ይሄ ነገር የሆነው ይመስለኛል ከ15 ከ20 ዓመት በፊት በነበረ ጊዜ ውስጥ ነው የሆነው እና አንድ ወንድም ከባለቤቱ ጋር ተጋጭቶ ነበረ። ይህንን ችግር እንዳይላቸው፣ ያ ችግር ደግሞ ከእናቱም ጋር እንደተያያዘ ያንን ሀሳብ አካፈለኝ። ያንን ነገር ሰማሁት። Okay ጥሩ ነው ብዬ ቀጠሮ ያዝኩኝና ሄድኩ። ቁጭ ብለን መነጋገር ጀመርን። አሁን ላይ ቆሜ ሳስብ በዛን ወቅት እኔ የሰራሁት ስህተት በብዙ አሁን ይቆጨኛል። እነዚህ ሰዎች ያናገርኩበት መንገድ፣ ለነሱ ስሜቴን ያካፈልኩበት መንገድ በፍቅር የተሞላ አልነበረም፣ በትህትና የተሞላ አልነበረም። ሰዎቹ በጣም ደከም ባለ ኢኮኖሚ የሚኖሩ ነበሩ። ሰውየው በጥበቃ ስራ ላይ የሚተዳደር ሰው ነው። በልቤ አንድ ነገር አስብ ነበረ። ማለት ሀሳቡ ብዙም ሳያንገላታ፣ ብዙም ጊዜ ሳይወስድ በቀላሉ ሊታረቁ ይችላሉ፣ ሊሰሙኝ ይችላሉ የሚል አይነት ሀሳብ በውስጤ ነበር። ነገር ግን ጊዜ ወስደን ንግግር ውስጥ ስንሆን ያየሁት ነገር በጣም ተቃራኒ ነው። እንዲያውም በንግግር መካከል መሰዳደብ ቀጠሉ። በጣም ነገሮች እየተጋጋሉ አላስፈላጊ የሆነ ነገር መፈጠር ጀመረ ማለት ነው። በኋላ ላይ የታሰበው እርቅ ሳይደረግ እንደተጋጩ፣ እንደተለያዩ እኔም በጣም አዝኜ ተጸጽቼ ተመለስኩ። እዚህ ጋር የተመለከትኩት አንዱ ትልቁ ነገር የኔ ድካም የነበረው የእነዚህን ሰዎች ችግር ርኅራሄ በተሞላው ልብ በቅንነት እያንዳንዱን ማዳመጥ፣ ችግራቸውን መረዳት፣ ለችግሮቻቸው ደግሞ በቂ የሆነ value መስጠት እና ለችግሮቻቸው የሆነውን መፍትሄ ማፈላለግ ነበረብኝ። ይህንን ማድረግ አልቻልኩኝም። ይሄ ለእኔ ትልቅ ትምህርት የሆነኝና በፍጹም ልረሳው የማልችለው ነገር ነው። ስለዚህ እነዚህ ነገሮች ብዙ ሊያስተምሩ የሚችሉ ነገሮች ናቸው። ጥንቃቄ እንድናደርግ፣ የምንሰራቸውን ነገሮች እንድናስብ የሚያደርግ ነገር ነው። አንድ ኮምፒውተር ላይ የተዘጋጀ በምስል የተመሰረተ ገላጭ ስብከት እንዴት ከሰባኪው ወደ አድማጩ እንደሚተላለፍ የሚያሳይ ስዕላዊ መግለጫ አለ። ምናልባት ይህንን በኖታችሁ ላይ በደንብ ልታዩ ትችላላችሁ። ሁለት የተለያዩ ቀስቶች ይታያሉ። ተቃራኒ፣ አንዱ ቀስት ወደ ግራ ሲያሳይ፣ ሌላው ቀስት ደግሞ ወደ ቀኝ የሚያሳይ ተቃራኒ አቅጣጫ የሚያሳዩ ቀስቶች ናቸው በዚህ ቦታ ላይ የምንመለከተው። የመጀመሪያው ቀስት የወንጌል መልእክት ይዘት አቅጣጫን የሚያሳይ ቀስት ነው፣ ወይም የወንጌል ጎዳናን የሚያሳይ ቀስት ነው። እንዲሁም ደግሞ የመንፈስ ቅዱስን ስራ የሚያሳይ ቀስት ነው። በዚህ ቀስት ውስጥ ያንን አቅጣጫ ተከትሎ የእግዚአብሔር ቃል አለ፣ የሰባኪው የአኗኗር ሕይወት አለ። ቅድም እንዳነሳነው ኤቶስ ተብሎ የተጠራው ማለት ነው። ሌላው የሰባኪው ጥልቅ አቋም መልእክቱን ሲያዘጋጅ ወይም ንግግሩን ሲያስተላልፍ ያለውን ነገር የሚይዝ ማለት ነው፣ ፓቶስ ብለን የምንጠራው። ሌላው ቃል ወይም ቃላት፣ ንግግር፣ መልእክቱ የተላለፈበት መንገድ ማለት ነው። ይህን እንመለከታለን። መጨረሻ ላይ የመልእክቱን አድማጭ ወይም የመልእክቱ ተቀባይ የሆነውን ሰው ምስል እንመለከታለን። እንግዲህ ቅድም እንዳልኩት የወንጌል መልእክት ይዘት፣ የወንጌል ጎዳናና የመንፈስ ቅዱስ ጎዳና በእንደዚህ አይነት መልክ ከቃሉ ጀምሮ የሰባኪውን ሕይወት፣ አቋሙን፣ የተነጋገረበትን የንግግር መንገድ ይዞ የሚሄድ ነው። ተቃራኒው ቀስት ደግሞ ወይም በአድማጩ በኩል ያለው ቀስት ወይም የአድማጩ ጎዳና ደግሞ በተቃራኒው ከንግግሩ ተነስቶ ቀጥሎ ያሉትን ደረጃዎች በሙሉ የሚቃኝ ነው ማለት ነው። ይሄ በጣም ትልቅ ነገር ሊያስተምረን የሚችል ነገር ነው። ምናልባት አንድ ነገር ማሰብ ያለብን ስለተናገርን ሰዎች ሰምተዋል ማለት አይደለም፣ ወይም ስለሰበክን ስብከታችን በትክክል ደርሷል ማለት አይደለም። የሰው ልጅ በጣም አስገራሚ ፍጡር ነው። ሰዎች ከሰዎች አንደበት ንግግር በሚሰሙበት ጊዜ፣ ምናልባት ቀጥሎ ባሉት የሶስተኛ ክፍለ ጊዜ ወይም የአራተኛ ክፍለ ጊዜ ላይ እንመለከታለን። ሰዎች ይህንን መልእክቶቻችንን ሲያዳምጡ አብሮ የሚያያቸው በጣም በርካታ ነገሮች አሉ። ያንን ሁሉ step አልፎ ነው መልእክታችን በሰውየው ሕይወት ውስጥ ለውጥ ሊያመጣ የሚችለው። ቅድም ኢሳይያስ እንደተናገረው ዝናብ ዘንቦ ለውጥ የሚያመጣው ምድር ላይ በመውረድ ምድርን በማረስረስ ያ የተዘራው ዘር እንዲበሰብስ በማድረግ ቡቃያ እንዲበቅል በማድረግ ለቡቃያው የሚያስፈልገውን ነገር በመስጠት እንደሚያሳድግ፣ ንግግሮቻችንና ቃላችንን በሰዎች ሕይወት ውስጥ በመብላላት ያ የተናገርነው መልእክት እንደዚህ አይነት ሂደቶችን በመጠበቅ በሰውየው ሕይወት ላይ ትርጉም እንዲኖረው ያደርጋል ማለት ነው። ይሄ በጣም የሚደንቅ ነገር ነው። ስለዚህ ሰባኪዎች ይህንን ማሰብ እጅግ በጣም አስፈላጊ ነው። ጳውሎስ ተሰሎንቄ ውስጥ የሰበከውን ስብከት በማንሳት እነዚህ ሶስት ነገሮች በመጠቀም ይናገራል። እንደዚህ ነው። ወንጌላችን ወደ እናንተ የመጣው በኃይልና በመንፈስ ቅዱስ በብዙም መረዳት እንጂ ይላል። ያ ማለት ፓቶስ ማለት ነው። ወንጌላችን ወደ እናንተ የመጣው በኃይልና በመንፈስ ቅዱስ በብዙም መረዳት ነው። ፓቶስ የሚለው ሀሳብ የሚይዝ ነው። ሌላው ደግሞ በቃል ብቻ አይደለም። ሎጎስ ብለን ቅድም ያነሳነውን ሀሳብ የሚያነሳ ነገር ነው። ሌላው ደግሞ ምንድን ነው የምለው? ደግሞ ስለ እናንተ ስንል በመካከላችሁ እንዴት እንደኖርን ታውቃላችሁ። ይህ ማለት ቅድም ያነሳነው ኤቶስ የተባለው የባህሪ የህይወት የሰባኪው ህይወት የሰባኪው አኗኗር ምን እንደሚመስል የሚያሳይ ነው። ስለዚህ ጳውሎስ በዚህ ቦታ ላይ እያለ ያለው ምንድን ነው? አገልግሎታችን እነዚህ ሶስቱንም ነገሮች ግንዛቤ ውስጥ በማስገባት ጥንቃቄ የተሞላው እግዚአብሔርን ከመፍራት ጋር፣ ከቅድስና ጋር፣ ከጥንቃቄ ጋር፣ ጉባኤውን ወይም መንጋውን ከማክበር ጋር፣ እንደውም አንድ ቦታ ላይ እንደ ሞግዚት እንደ አባት ተንከባከብን ነው፣ እያማጥን፣ ሌላ ቦታ ላይ በገዛ እጆቻችን እየሰራን ይላል፣ ሸክም ላለመሆን ማለት ነው። እነዚህ ነገሮችን በማድረግ ያገለግል እንደነበረ ይናገራል። ስለዚህ ጳውሎስ አኗኗርና ርኅራኄ በዚህ ቦታ ላይ የጠቀሰው ሰባኪው ከስብከቱ ጋር ሕይወቱ ከስብከቱ ጋር አኗኗሩ አብሮ የሚያያዝ እንደሆነ ለማሳየት በዚህ ቦታ ላይ ትልቅ ነገር ያነሳል። ስለዚህ ገላጭ ስብከትን የሚሰብኩ ሰባኪዎች እነዚህ ነገሮችን በሙሉ ግንዛቤ ውስጥ ሊያስገቡ ይገባል። አንድ ፊሊፕ ብሩክስ የተባለ ሰው እንደዚህ የሚል ነገር ይናገራል። ተግባሬ ከፍ ባለ ድምፅ ስለሚናገር የምትናገረውን ልሰማ ያዳግተኛል ብሎ የሚናገረው ምን ማለቱ ነው? ከንግግር ይልቅ ሕይወቴና ነገሬ ከፍ ብሎ ይናገረኛል፣ ይጮሃል እያለ ነው የሚናገረው። እየተናገርክ ያለውን ነገር ለመስማት እቸገራለሁ ማለት ነው። እንዲሁም ወጣቶች እንደዚህ ይላሉ ይባላል፣ በተግባር ማትገልጠው ከሆነ ንግግሩን ብትተወው ይሻላል። የምትለኝን ነገር በተግባር ልታሳየኝ ይገባል፣ ጭብጥ ሊሆንልኝ ላምነው ይገባኛል የሚል አይነት ግንዛቤ አለው ማለት ነው። እንግዲህ ይህን ክፍለ ጊዜ እዚህ ጋር እናበቃለን። ስላዳመጣችሁን በጣም አመሰግናለሁ። ቀጥሎ ያሉ ክፍሎችን እንግዲህ ቀጥሎ ባሉት ክፍለ ጊዜዎች አብረን እንመለከታለን። አሁንም ሰላም ለእናንተ ይሁን። በጣም አመሰግናለሁ። እዚህ እንጨርሳለን።